አሸባሪው የህወሓት ቡድን መከላከያ ሰራዊቱ ለህዝቡ የሰጠውን እድል በመጠቀም እንደ ድል አድራጊ ከመሆን አልፎ መልሶ በአማራ ክልልና በአፋር ክልል ላይ ጥቃት መፈጸሙና አሁንም ክልሉ እንዳይረጋጋ ማድረጉ ለህዝቡ እንደማያስብ ማሳያ ነው ተብሏል።
ለህዝብ የተሰጠውን እድል ተጠቅሞ ህዝቡ እንዳይራብ፣ ህዝቡ እንዳይቸገር፣ የኢትዮጵያ ህዝብ ነው፣ የኢትዮጵያ ሉዓላዊ ግዛት ነው። ስለዚህ ከዚህ አይነት ችግር ውስጥ መውጫ መንገዱ ምን መሆን አለበት ተብሎ የተሰጠውን ጊዜ፣ ለህዝብ የተሰጠውን እድልና ጊዜ በመጠቀም ጭምር ህዝብን ዋሻ በማድረግ የሚወጋ ኃይል በምንም አይነት መስፈርት ህዝባዊ ሊባል የሚችል አይደለም።
ይህም ብቻ አይደለም፣ ህጻናትና ሴቶችን ወደ ጦርነቱ በመላክ ለራሱ ህዝብ እንኳን የማይመለስ ጭካኔውን አሳይቷል።
ህዝብን የሚገድል፣ በተለይም ደግሞ ህፃናትን መሳሪያ አስታጥቆ፣ ነፍሰ ጡሮችን መሳሪያ አስታጥቆ፣ የሃይማኖት አባቶችን መሳሪያ አስታጥቆ ከፊት ሂዱ ብሎ ከሀገር መከላከያ ሰራዊት ጋር እንዲፋለሙ በማድረግ ተፋልሞ እንደማያሸንፉ እያወቁ ጭምር ማለት ነው።
ይህን ጭካኔውን የተረዳው የመከላከያ ሰራዊት ለህዝቡ በማሰብ ክልሉን ለቆ የወጣ ሲሆን፣ እስካሁን በተወሰደው እርምጃ ግን ሀገሪቷን ሲበጠብጥ የነበረውን የሽብር ቡድን ማዳከም መቻሉንና ከዚህም በፊት በሰላም እጦት ሲቸገሩ የነበሩ ክልሎችም አሁን ሰላማቸውን በመጠበቅ መከላከያውን ለማገዝ ወደ ግንባር ለመሄድ መብቃታቸውም ተገልጿል።
መጀመሪያ ሲሉን የነበረው ከትግራይ ውጭ ሌላው እኮ ሰላም የለውም ነው። ሌላው ሰላም የለውም። ሰላም እንዲያጣ የሚያደርገው ግን ማን ነው? ራሱ ወያኔ ነው። ይሄ ደግሞ አሁን ባለው ሁኔታ ክቡር ጠቅላይ ሚኒስትሩ እንደገለጹት 113 ግጭት ነው ተብሏል። ይህንን ነገር በማረጋጋት፣ ከክልል አስተዳደርና የጸጥታ መዋቅር ጋር በማረጋጋት፣ አሁን ክልሎች ይባስ ብለው ክልላቸውን አረጋግተው የመከላከያ ሰራዊትን ለማገዝ የጸጥታ ኃይላቸውን ወደ ግንባር እየሸኙ ነው።
ምንም እንኳን መከላከያ ሰራዊቱ አሁን ላይ የተኩስ አቁም በመወሰኑ ክልሉን ለቆ ቢወጣም፣ የሽብር ቡድኑ ላይ ዳግም እርምጃ ይወሰድ ከተባለና ከታዘዘ ግን ያንን ለማድረግ ምንም የሚቸግረው ነገር እንደሌለም አስረድተዋል።
የጦር ኃይሎች ጠቅላይ አዛዥ የተበተነው ነገር በሆነ ምክንያት ተሰብስቧል፣ እንደ molecules ተሰብስቧል። የሳይንስ ሰዎች ቅርብ ሰዎች ታውቃላችሁ። Liquid አለ ይፈሳል፣ እንዴት ወደ ጠጣር ነገር ይመለሳል? የሆነ ትነት አለ እንዴት ሊሰበሰብ ይችላል የሚለው ነገር ለእናንተ ኃይል ሲበዛ ምን ይሆናል፣ ኃይል ሲቀንስ ምን ይሆናል የሚል አለ። ተሰብስቧል አሁን የተበተነው ነገር ካሉ የጦር ኃይሎች ጠቅላይ አዛዥ ስለሆኑ እንበትነዋለን። አሁን ማለት ነው። መበተን ብቻ አይደለም። እሳቸው ስለሆነ የሚያዙት፣ የጦር ኃይሎች ጠቅላይ አዛዥ ስለሆነ የሚያዙት መበተን ብቻ ሳይሆን አሁን ደግሞ የማያዳግም አድርጋችሁ ደቁሱት ካሉ ደግሞ ይደቆሳል ማለት ነው።
በመሆኑም ሁሉም ህብረተሰብ ሁልጊዜም ቢሆን ለሀገር መከታ ለሆነው መከላከያ ሰራዊት የተጀመረውን ድጋፍ አጠናክሮ መቀጠል ይገባል ተብሏል።
ለመከላከያ ሰራዊታችን የጀመርነውን ድጋፍ በተግባር አጠናክረን መቀጠል ነው። ደጀንነታችን ማረጋገጥ ነው። በተለያየ መንገድ በሞራል፣ በማቴሪያል እንደዚሁም በሰው ኃይልም ጭምር ማለት ነው። ስለዚህ መከላከያ ሰራዊታችን ለሚያቀርበው ጥያቄ ሁሉ ህዝብና መንግስት፣ የከተማ አስተዳደሩ ከጎናችሁ መሆኑን በዚህ አጋጣሚ ልናረጋግጥላችሁ እንወዳለን።
ህብረተሰቡም የጀመሩትን ድጋፍ አጠናክረው እንደሚቀጥሉ ቃል ገብተዋል።
በቁስም በአካልም በሞራልም ይቺን ሀገር ለማዳን ነው ይህን ሁሉ የምናደርገው። የሁለተኛ ዓመት የዩኒቨርሲቲ ተማሪ ልጅ አለ፣ law ያጠናል። ለመከላከያ እንዴት ነህ ስሉ ዝግጁ ነኝ፣ በፈለግ ሰዓት ብቻ ደውልልኛል። ስለዚህ ህሊናችን ሁሉ ማዘጋጀት ነው ያለብን። ማለት እኔ ለመኖር ብቻ አይደለም ይሄን ማዘጋጀው፣ ኢትዮጵያ እንድትቀጥል ነው።
በመጀመሪያ ደረጃ የኋላ ደጀን ሆነን ድጋፍ በማድረግ ነው። በገንዘብም ይሁን በቁሳቁስም ይሁን መጨረሻ ላይም የህይወት መስዋዕትነትም ለመክፈልም ዝግጁ መሆን አለብን ብለን ይሄ ቤት ያምናል ብዬ እጠብቃለሁ።